የለም። ዝም አሉት እነሱ። ያ ጎረምሳ ነው የወሰደው። ጎረምሳ አሰራለታለሁ ብሎ ሲወጣ ኤዲን እናት ጎረምሳ አለችው። የምን ጎረምሳ ነው የሚያወራው ልጅት? ኤደን ደግሞ ያቺ ጦሰኛ ማታመጣው ነገር የለም፣ እሷ እኮ ናት የሆነ ሰበብ ይዛ የመጣችው። ልጁም ደግሞ ኑሃሚ ጋ ደወለ። እኔ ምልህ ይሄ አባዬ ስልክ ነው፣ ከየት አገኘኸው? በትርፍ ሰዓቴ ሌባ ነኝ። ባይሆን እራት እንብላና በዛው ስልኩ ይዘሽ ትሄጃለሽ። የምን እራት ነው? ለከፋ መሆኑ ነው? መላከፍ አይደለም። ስልኩ ከፈለግሽ እራት እንብላ ነይ። እኔ አልመጣም። ይሄ አባዬ ስልክ ነው። ፖሊስ ጋር ደውዬ ሳላስይዝህ ስልኩ ብሰጠን ይሻላል። ደውይ። እኔ ሁሌ ነው የምከታተልሽ። ባለፈ ደግሞ መርዝ ጠጥተሽ ሐኪም ቤት ሄደሽ ነበር። ያ የእህትሽ ጓደኛና እንጀራ እናትሽ ይዘውሽ ሐኪም ቤት ሂደው ነበር። አዎ አስታውሳለሁ። እንዴት አወክ? አውቃለሁ። እያንዳንዱ እከታተልሻለሁ። የሆነ ቀን ከቤት ስትወጪ ነው ያየሁሽ። ከዛ ቀን ጀምሬ ወድጄሻለሁ። ከዛ ወደ ቤትም ተመለሽ። የእንጀራ እናትሽ ታሰቃይሻለች። ያቺ ደግሞ እህት ተብዬዋ ደግሞ በጣም ነው የምታሰቃይሽ። እንዴት ልታክ ቻልክ? አውቃለሁ። አሁን እኔ ምንም ነገር አልፈልግም። የአባዬ ስልክ ስጠኝ እኮ እራት እንብላና እሰጥሻለሁ። ፖሊስ ጋር ልደውል ነው። አይ ደውይ፣ ችግር የለውም ማለት በቃ እሺ፣ ልምጣ ልምጣና ስልኩ ስጠኝ። ፖሊስ ይዘሽ መተሽ ልታስይዥ ነው? አረ እንደዛ ማለት አይደለም። መተሽ ውሰጂ አላልከኝም? መጣሁኝ ብላ ለባብሳ ትወጣ። አባቷ መጣ። አንቺ ያ የተለከፈ ጎረምሳ ስልክ ያወጣው። አባዬ ተረጋጋ፣ አትሳደብ። አሁን ስልክህ ይዤልህ እመጣለሁ። ስልክህ ይዤልህ እመጣለሁ። ታውቂዋለሽ እንዴ? አይ ባላቀውም እዛ ቀኑ የተዋወቅ ነው። ግን አሁን በእኔ ስልክ ደውሎ የአባትሽ ስልክ እኔ ጋ ነው ያለው። አዎ ከኪስ ያውጥቶት እኮ ነው። በቃ ሂጄ ይዤው ልምጣ። አይደለም እኔ ሂጄ እኔ ከአንቺ ጋር ልሂድ፣ ፖሊስ አስይዘዋለሁ። አባዬ ተረጋጋ። ለምን ስልኩ የእኔ ይዤ እኔ ልከተሽ ችግር የለውም። መንገድ ላይ እኮ ነው የተቀጣጠር ነው። ስለዚህ ስልኩ ይዤ እመጣለሁ ብላ ወደ ስልኩ ሄደች። ስልኩም ተቀበለችው። አዋሪኝ እስኪ ፈገግ በይ እባክህ፣ ስልኩ ስጠኝ። ምን አይነት ነው ለከፋ መሆኑን ሆን? እረ አይደለም እኮ ፈገግ ብለሽ አውሪኛ። እኔ ልታወሪኝ ነው የምፈልገው። በጣም እወድሻለሁ። አሁን ስልኩ ስጠኝ። ኦኦ ብዬ ከፖሊስ አላዝ ጩሂ፣ ችግር የለውም። አሁን እሺ ስልክ ስጠኝ፣ በቃ ያባዬ ስልክ ስጠኝ ብላ ኑሃሚ ያለቀሰች። እንኪ ከአሁን በኋላ ለአንዴና ለመጨረሻ ጊዜ እኔ አጠገቤ እንዳትደርስ አልፈልግህም አለችው። ሄደች። ዞር አድርጋ ካየቸኝማ አንድ ቀን እደውልላታለሁ። ሰራሁላት። አዎ ምን አይነት ጥሩ ልጅ ናት አለ። በመጨረሻ ደግሞ ሄደ ሄደችና ጥፍ ስትል ዞር አድርጋ ያየችው አየቸኝ። አሁን እደውልላታለሁ አለች። ስልኳም ይዛ ወደ ቤት መጣች። ለአባቷ ሰጠችው። አባቷ በጣም ደስተኛ ሆነ። እማዬ አንድ ነገር ልንገርሽ፣ የዚህ ሰውየው ነገር አላመን ሰውየው፣ አዎ አባትሽ እኮ ነው። እኔ አባቴ ሊሆን አይችልም። አንድ ነገር ልንገርሽ አለቻት ኤደን ለእናቷ። ምንድን ነው አንቺ ምን አስበሽ ነው እንደዚህ የምትሆኚው? ይኸውልሽ ለምንድነው ጥሩ ነገር ማታስተምሪ? እኔ መች ጥሩ ነገር አስተምረሽ ነው? ረሳሽው እንዴ? ድቃላ ልጅሽ እኮ ነኝ። መች ጥሩ ነገር አስተምረሽ ነው ጥሩ ነገር ማወራው እኔ? እና አሁን ምንድን ነው የምትይው? ይኸውልሽ ያ ባልሽ ፍቺውና ብትገላገይ ይሻልሻል። ንብረትሽ ተካፍለሽ ብትወጪ ይሻልሻል። ከዚህ ቤት ባዶ እጅሽ ብትወጪ። በጥፊ አለቻት። ምን ሆነሽ ነው? ሄዱ መናገሮች ነው ነግሬሻለሁ። ባዶ እጅሽ ከመውጣትሽ ባልሽን ንብረትሽን ተቀበይ። ካርታው እኮ በሱ ስም እኮ ነው። አሁን በልጅቷ ስም አዝሮት ጎዳና ያውጥቶ ቢጥለን ምንድን ነው ዋስትናሽን? አንቺ ልጅ ስርዓት ያዢ ብዬሻለሁ። ስርዓት ያዢ። መቼም እንደዚህ ነገር አያደርግም። አዎ አላወቅሽውም። እሺ እንኳን መታሽኝ። አሁን አባዬን የት እንደመሆነ ንገሪኝ። ማን ነው አባቴ? አባቴ ሞተዋል ወይስ አለ? አዎ ሞተዋል። ከአሁን በኋላ ስለ አባትሽ ምንም ሆነ ምንም ልጠይቅኝ አልፈልግም። ምንም አይነት መልስ የለኝም። አዎ አባትሽ ሞተዋል። ይሄ ያሳደገሽ አባት ነው። እሱ መቼም አባቴ ሊሆን አይችልም። መሰሪ የሆነ ልጅ አለቻት። እንዴ ምን የሆናችሁ ነው? ምን የሆናችሁ ነው ብላ ሀና መጣች። ምን አገባሽ ውጪ። እቺ ደግሞ ምን ትመስላለች? ኧረ ሄዱ ተረጋጊ። እኔ ላወራሽ ላረጋጋሽ እኮ ነው። አልፈልግሽም፣ ዞር በይ። እዚህ ቤት ወይ አንቺ ወይ እኔ ነው የምንኖርበት። ካልሆነ እኔ ቃሌ መቼም አላጥፍም። አባቷ መቶ ምን ነክቷችሁ ነው? ለልጄ ምንድን ነው ያልሻት? አለ። ልጄ ዲቃላ ይዘህ ልጅህ ይዘህ ውጣ አለችው። ልጄ ባጠፋችሽ ነገር እኔ ሁሉ ነገር እከስሻለሁ። ምን ላድርግ? አየሽ ልጁ መሆኑ ሲያረጋግጥ እንጀራ አባቴ መሆኑን አየሽ። ተይ ልጄ ተረጋጊ፣ ሁሉ ነገር መረጋጋት ነው ያለብን አለቻትና አረጋጋቻት። ኑሃሚ ደግሞ ከእነሱ ጋር ሰላም ልትፈጥር ነው የፈለገችው። አባዬ ምኑ ነገር እንዳይከፋ ሰላም መፍጠር አለብን። እኔ ደግሞ ተቀጥሬ ለመስራት ነው የምፈልገው። ለአያቴም ደግሞ የሆነ ነገር ልክላታለሁ። ትመርቀናለች እኮ እኔ ያለሁማ መቼም ሰው ቤት አትቀጠሪም። አሁን ሁሉ ነገር ይስተካከላል፣ ተረጋጊ። አይ አባቴ ትዳርህን ሊበተን እኮ አልፈልግም አለችው። አይ ምንም ችግር የለውም አላት። እንዲህ ያወሩ የሀና አባት ኤደንና ከእናቷ ቁጭ ብሎ የተመካከሩ ነው። የት ሂዶ ሆናል እነዚህ መሰሪ የሆኑ ልጆች እሷ ከመጣች በኋላ ነው እዚህ ቤት ሁሉ ነገር የተበላሸው ሲል ብሎ ሲያወሩ እሱ ደግሞ ኦ ብሎ የጮኸ መጣ። ምን ሆንክ? ጉድ ሰራሁኝ፣ ጉድ ሰራሁኝ፣ መሬቱ ብትውጠኝ ይሻለኛል። ጎዳና ወጣን፣ ጎዳና ወጣን ማለት ጓደኛዬ በላኝ፣ ሸጠኝ፣ በቁሜ ሸጠኝ፣ ቤቱ ባራጅ ሊሸጥ ነው። እንዴት አላልኩሽም አላልኩሽም አይ እናቴ አላልኩሽም አይ የው ያልኩሽ ነገር መጣ አለቻት ሄደን። ቆይ አንቺ ተረጋጊ፣ ዝም በይ። ምን ነክቶሽ ነው አንቺ ልጅ ምን ሆነህ ነው? ጓደኛዬ በላኝ፣ ከውጭ ሀገር ፋርማሲ ቀምጥት አምጣ ብሎኝ አስመጥቼ ቤቴ በካርታ ነው ያሰስኩ በካርታው ያሰስኩት ነበር። ካርታው የት አለ? አስዤው ነዋ እቃ ከውጭ ያስመጣሁት እና አሁን እቃው ምን ሆነ? እቃውማ እንዳለ ጊዜውን ያለቀ ሆኗል። ጓደኛዬ ሆነ ብሎ ያደረገ ነገር ነው። አሁን ቤቴ በ15 ቀን ውስጥ ለቀህ ውጣ ተብያለሁ። ጎዳና በተንኳችሁ። ወይኔ ወይኔ፣ ተሰማ ተሰማ ተበላ ያልኩሽ ነገር መጣ ትቶ ሄደ። ሀና አባዬስ ብላ ስትመጣ ጊዜ ወደዛ ሂጂ፣ አባትሽና አንቺ ከዚህ ቤት ሁልቅ ብላችሁ መውጣት አለባችሁ፣ የት እንደሄደ አልፈልግ አላቅም ብላ ጮኸችባት። እሱ ደግሞ መድኃኒት ሊወስድ ውሃ መድኃኒት አዘጋጀ። እሱ ኑሃሚ አባዬ ብላ የፈለገች ነው አገኘችው። መድኃኒት ይወስድ። አባዬ አባዬ፣ በእኔ ምክንያት ልትሞት አልፈልግም። ምን ሆነ ነው መድኃኒት ወስደው? እንዳትወስደው ልትሞትብኝ አልፈልግም። ኑሃሚ ተይኝ፣ እኔ ለመሞት ነው የምፈልገው። ጎዳና ጣልኳችሁ። ለምን በእኔ ምክንያት ከሆነ አይሆንም አባዬ፣ መድኃኒቱ እንዳትወስደው ብላ አልቅሳ መድኃኒቱ አስጣለችው። ተያይዞ አለቀሱ። ምን ሆነ ነው? ቤታችን በአራጅ ሊሸጥ ነው፣ በአራጅ ሊሸጥ ነው ማለት አልገባኝም። የሆነ መድኃኒት አስገብቼ እንደዚህ እና አባዬ ይሁን በቃ ዋና አንተ መኖርህ ነው አለችው። ተረጋጋችው። ከክፍሉ አወጣችው። እነሱ በዛ ሰራልን ሰራን፣ ጎዳና ልንወጣ ነው። በቃ እቃሽን እንሸጥ። አንቺ እቃውን ያሳሰበሽ እንዴ? እኛ ጎዳና መውጣት አሁን ወዴት እንዴ ነው? ምንም አይነት ዘመድ የለንም እንዳንዴ ምንም አይነት ዘመድ የለንም። ሀና ደግሞ መታ በቃ አትጨናነቁ። እሷም ደግሞ ሂጄ ልጠይቅ ብላ የሀና የእንጀራ መቷ እናቷ ልጠይቅ ሄደች። ሂዳ ቆይ እህቴ የሆነ ነገር እናድርግ፣ አባይም በጣም ተጨናንቀዋል። ዞር በይልኝ፣ አንድ ነገር እንዳታወሪ። ለምን ፍንድታ አይልም? እኔ ምን አገባኝ? አባትሽ አይደል እንዴ? አንድ ላይ ብጠፎ እኔ ምንም አያገባኝም። እንደዚያ ያወሩ እናቷ መጣች። የደን እናት ምን አለ ቤቱ በ15 ቀን ውስጥ ለቃችሁ ውጡ ተባለ። እዳ አለበት። በቃ ተጨናነቁ። አሁን አባዬ ማረጋጋት ነው ያለብን። እናቴ የሰጠችኝ መሬት አለ፣ እሱን ሸጠውና ተከራይተ ነው። እቺ መሰሪ ምን ትመስላለች? ዞር በይ። ደሜ ያፈሰስኩበት ቤት በቀላሉ አይታው ነው እንዴ? ምን አይነት የተረገመች ልጅ ናት? አንቺ መተሽ ነው ይሄ ኮተት በሙሉ ያመጣሽብን ብላ አባረቻት። ምን ሆኑ እነዚህ ሰዎች ብላ ትታገባች። አሁን አባቷ የፈለገች ነው። እነሱ ጨነቃቸው። እናቴ በቃ እቃው እንሽጠዋ፣ እቃው ይሸጣል ማለት ነው። ለእቃው መሸጥ ጨነቀሽ እንዴ? እኛ ከዚህ ቤት መውጣት ጎዳና መውደቃችን ነው እንጂ ወይ ዘመድ የሌለኝ ምን ልሆን ነው? ጉድ ሰራኝ ተሰማ፣ ጉድ ሰራኝ ተሰማ አለች። ሀና ደግሞ እነሱ ማድ ቤት ሆኖ ያወሩ ነው። ምን ይውጠን፣ ምን እንሆን? ይሄ ነገር ውሸቱ ቢሆንስ? ከልጁ ጋር ተመካክረው ልክ ነሽ ሊሆንም ይችላል ልጅ ልክ ነሽ፣ ግን እውነቱ ሂዳ ስታረጋግጥ አይ ያለ ነገር ነው ተባለች። አለቀሰች፣ ሆነች። ሀና ማድቤ ኑሃሚ ማድ ቤት መጣች። አባዬ ያያችሁት ጨነቀኝ እኮ አባዬ ያጣሁት። የት ይሄዳል ባሽ? ዞር በይልኝ፣ ስለ አባትሽ ምንም ነገር እንዳታወሪ። ምን ሊሆን ነው? ኧረ አባዬ ተው፣ እንደዛ በጥፊ መታቻት። ኑሃሚ ምንም ነገር ልትናገር አልፈለገችም። ቢሰድቧትም በጥፊ ቢለዋትም አባቷ መፈለግ ብቻ ነው ስራዋ። ግን አልተገኘም። እነሱ አመነጨቋት። በስልኳ ተደውሎ አባቷ ችግር ላይ እንደወደቀ ተሰማ። ሀና ኑሃሚ ያለቀሰች። አዎ የተሰማ ልጅ ነኝ። ምን ሆነ ተሰማ? አባዬ እኮ ነው አለች። በቃ የሆነ ነገር እንደሆነ ተነገራት። የእንጀራ እናቷ ምን ሆነ ተሰማ? ምን ሆነ ንገሪኝ፣ አንቺ ልጅ አውሪ፣ ምን ሆነ ነው ተሰማ? አባዬ አባዬ ብላ ኑሃሚ ወደቀች። አለቀ።